ጤና ይስጥልን፣ እንዴት ናችሁ? ዝግጅታችን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ይሄ ሚስተር ኤዱ 60 የተባለ ቻናላችን ነው። እንኳን እንደመጣችሁ ቆያችሁ እያልን ዛሬ ይዘንላችሁ የመጣ ነው የ12ኛ ክፍል grade 12 unit 2 part 7ን ይሆናል። እስኪ አብረን እንመለከታለን። ባለፈው ያየነው ምንድነው? Derivative ነበር ስንሰራ የነበረው፣ definition of derivative እያለን ነበር። ዛሬ ደግሞ derivative as function ን እንሰራለን። As function of x ማለት ነው። ስለዚህ as function of ምንድነው respect to x የሚለውን ማለት ባለፈው ስንሰራ የነበረው ዛሬ ከምንሰራው በምንድን ነው? በ a ነው። ስለዚህ a ን የሚል አለ derivative ላይ። ዛሬ ግን የምንሰራው ምንድን ነው? በ a ፋንታ substitution ማንን አድርገን ነው? X ን ነው። ስለዚህ እዚህ ላይ ያለውን definition እስኪ እንመልከት። ሁልጊዜም definition በጣም ወሳኝ ነው። The function of f of derivative of domain of consist of those value x ን ይላል። ስለዚህ ባለፈው ስንሰራ የነበረው እዚህ ጋር እንደምታዩት እቺ a ነበረች አይደል? ዛሬ ወደ x ነው የተቀየረው። ሌላ ምንም ነገር የለም። ከ definition of derivative ጋር አንጻር ስንመለከት ባለፈው part C ከሰራ ነው ማለት ነው። ስለዚህ የሚላችኋል f is function differentiable ነው ካለን whose value at any such number x h is goes closer to zero given by derivative of f of x plus h minus f of x over h ይለናል። ስለዚህ ሁልጊዜም derivative በምንሰራበት ጊዜ ምን ማድረግ አለብን ማለት ነው? በዚህ መልኩ ነው ምን የምናደርገው ማለት ነው የምንሰራው እና ያን ያህል የሚከብድ ነገር የለውም ማለት ነው ባለፈው ስለሰራው። ስለዚህ derivative ስናስቀምጥ ይሄ ነው f of x የሚለን። ከዛ እዚህ ላይ ማስተዋል ያለብን ነገር ምን ይላችኋል? The derivative is the exact rate of at which one quantity change respect to the others ይለናል። ስለዚህ derivative ን የምንሰራው at exact rate of change ነው። ስለዚህ exact rate of at what point ወይንም particular point ላይ ስለምንሰራ exact rate ነው ይለናል። ስለዚህ የምናገኘው value አንድ exact የሆነች አንድ value ነው የምናገኘው። ስለዚህ እዚህ ላይ በደንብ አድርጋቸው። ስለዚህ exact rate at which one quantity changes respect to the other። ስለዚህ one quantity ሲቀይር ሌላው ምን ያደርጋል? Respect to this ምን ያደርጋል ማለት ነው? Change ያደርጋል ይለናል። ሌላው የምንመለከተው derivative ን ምንድነው በተለያዩ form ማስቀመጥ እንችላለን ይለናል። ስለዚህ የዚህን derivative በምን መልኩ በተለያዩ form ኦች ምን ማድረግ እንችላለን ማስቀመጥ እንችላለን ይላል። ይሄንን point ማለት ነው። Okay፣ ስለዚህ የተሰጠን function በዛ አይነት መልኩ በተለያዩ መንገዶች መግለጽ ትችላላችሁ። ይሄን ሀሳብ በምን ላስቀምጥላችሁ መሰላችሁ? ይሄን derivative at of f የሚለን function ኑን ነው f እያለ respect to what x ነው እያለ ነው ያለው። ስለዚህ እዚህ ጋርም derivative function respect to x ማለት ነው። ነገር ግን ብዙ ጊዜ የተለመደው የትኛው መሰላችሁ? እነዚህ ሁለቱ ናቸው የተለመዱት። ስለዚህ በተለመዱት ነው የምንሰራው ማለት ነው። ይሄ ማለት ምን መሰላችሁ? ስለዚህ derivative y respect to x ብለን የምንጠራው ከማን ጋር እኩል ነው እያለን ነው? Derivative of dx respect to x f of x ይለናል። አይቻል በዚህ መልኩ ሁልጊዜም ይገለጻል የሚለን በሁለቱም ይገለጻል። ነገር ግን እነዚህ ናቸው most of the time የምንጠቀምባቸው። ይሄ ማለት ምን ማለት ነው የሚለው በ example ላስቀምጥላችሁ። ለምሳሌ f of x ኣችን የተሰጠን x the power of ምን ይሁን three ይሆናል ብለን እናስብ። አይቻል x the power of three ይሁን። ይሄ ሆነ ማለት እዚህ ጋር በምንሰራበት ጊዜ ምንድነው የምናደርገው ማለት ነው? ይሄኛው f of x ማለት y ይባላል አይደል? Y is equal to x the power of three እንደማለት ነው አይደል? ስለዚህ ይሄ ማለት dy dx ማለት ይሄ ነው ማለት ነው። ይሳር ይሄ ነው አየሰር y ይቀመጣል ማለት ነው። ሌላው ይሄኛውን ደግሞ d of x f of x መቀመጥ ይችላል እያላችሁ ነው አይሳር። ስለዚህ አይሳር እዚህ ጋርም f of x አለ፣ ሁለቱም አንድ ናቸው። ሌላው ደግሞ ይሄንን function ስናስቀምጠው d of x የሚባለው በማ ማስቀመጥ ትችላላችሁ እያለ ነው ማለት ነው። x power of three አይሳር። ስለዚህ ይሄ ምንድነው ማለት ነው? ከላይ ያስቀመጥናትን ይችኛዋን ያስቀመጥናትን በዚህ መልኩ አስቀመጥናት አይሳር። ሁለቱም simple ነው። ይሄን y የሚለውን እዛው አስቀመጥን። በ y ፋንታ y እና x አንድ ተመሳሳይ ስለሆኑ በ f of x አስገባሁት። ከዛ ደግሞ function ኑን value ን ደግሞ አስገባውታል። ስለዚህ f of x የምንለው ማን ስለሆነ በዚህ መልኩ ማስቀመጥ እንችላለን ይላል። ስለዚህ ይሄ ነው ማለት ነው ሀሳቡ። Okay፣ ይህን ከተረዳን እስኪ በ example እነዚህን አስገብተን ደግሞ እንሰራለን። እነዚህን አስገብተን እንስራ። እሺ፣ example derivative እንሰራለን። ስለዚህ የመጀመሪያው a f of x ምን ሰጠን is equal to k ነው። ስለዚህ k is a constant። K constant means any number ሊሆን ይችላል ማለት ነው። አንድ ሊሆን ይችላል፣ rational number፣ negative፣ positive ክፍልፋይ ቁጥሮች መሆን ይችላሉ ማለት ነው። k ሲባል constant ነው ማለት ነው። ስለዚህ የዚህን derivative ስንሰራ ምን ይመጣል የሚለውን እስኪ አብረን እንመለከት። F of derivative of x F of x plus h minus f of x ነው የሚሆነው ማለት ነው። ከዛ ሲካፈል ለማን ነው የሚሆነው ማለት ነው? ለ h ይሆናል። ከዛ ምን ይመጣል መሰላችሁ? ይሄኛውን x ራሱ ይሄኛው k ስለሆነ ራሱ k ይሆናል። ሲቀነስ በ x ፋንታ ስታስገቡት ራሱ k ነው የሚሆነው። ስለዚህ ሲካፈል ለ h ይሆናል። ስለዚህ k ሲቀነስ k ዜሮ ነው። ዜሮ ሲካፈል ለ h፣ ዜሮ ሲካፈል ለ h ዜሮ ነው የሚሆነው። ስለዚህ f of derivative of x ኣችን ይሄ ነው። ስለዚህ for any constant any value ቢሰጣችሁ negative ክፍልፋይ ለምሳሌ 1፣ 2፣ 3፣ negative 1 over 2፣ negative 7፣ 8 እያለ ቢሰጣችሁ ለእነዚህ ቁጥሮች derivative ስሩ ከተባላችሁ ዜሮ ነው መልሱ እያላችሁ ነው ማለት ነው። በዚህ እግር መንገድ የምነግራችሁ። Okay፣ ሌላው ለምን አንዷን ከሰራናት ሁሉንም በዚህ ማጠቃለል ስለምንችል ማለት ነው። B ላይ እንሂድ። F of x ምንድን ነው የሚለን? X square የተሰጠን። ስለዚህ የዚህን derivative ስንሰራ ደግሞ f of derivative of x ምንድን ነው የሚለን? F of x plus h ነው minus of f of x ነው የሚሆነው፣ ሲካፈል ለማን ነው? ለ h ነው ማለት ነው። ስለዚህ ይህን ስትሰሩት በ x ፋንታ ይህን ትተካላችሁ ማለት ነው። ስለዚህ x ስተኩ x plus h the whole square minus of ራሱ x square ይሆናል ማለት ነው። ሲካፈል ለማን ነው? ለ h ታደርጉታላችሁ። ይህን ስትሰሩት ደግሞ ምንድን ነው የሚሆነው? ይችን x square ስታረጓት እቺ x square ትሆናለች። X square and x times of h x h ይሆናል። ከዛ በ times by two two x h ይሆናል። Finally h square። Okay፣ እንደዛ አድርጋችሁ በቀላሉ ማባዛት ትችላላችሁ። Minus x square ታደርጉታላችሁ። ሲካፈል ለማን ነው? ለ h። ስለዚህ የምታደርጉታላችሁ ማለት ነው። ይቺ በዚቺ cancel ትሆናለች፣ ይቀልላል፣ ይቀናነሳሉ። ከዛ ምን ቀረ? Two x plus h square over h ሆነ ማለት ነው። አይታር ስለዚህ over h ሆነ ማለት ነው። ስለዚህ እዚህ ጋር h አለች ማለት ነው። አሁን የጋራ h ን እናውጣ። h ን የጋራ ብታወጡ two x plus h ይሆናል። ሲካፈል ለማን ነው የምታደርጉት ማለት ነው? ለ h ይሆናል። ስለዚህ ምን ሆነ? h ን በ h cancel ብታደርጉት two x plus h ይሆናል ማለት ነው። አያችኋል። ስለዚህ ይችኛዋ x value approach to zero ስለሆነ derivative of function ኣችን ወዴት ይቀየራል ማለት ነው? Two x ሆነ። ይሻል። ስለዚህ ይህንን በዚህ መልኩ መስራት እንችላለን ማለት ነው። ይሻል። ስለዚህ ይሄ ነው ማለት ነው። ወደ ሶስተኛው ላይ ሲን ስንመጣ ደግሞ f of x ኣችን in the radical ስንት ነው የተሰጠን? X ተሰጥቶናል። ይኸው እዚህ ጋር እንደምታዩት radical f of x የተሰጠን። ስለዚህ ይህንም ስንሰራ f of derivative of x in the radical የሚባለው f of x plus h ነው የሚሆነው minus f of ማን ነው? F of ምንድን ነው የምናደርገው? X ነው የሚሆነው ማለት ነው። ሲካፈል ለ h ታደርጉታላችሁ። ከዛ ምንድን ነው በዚህ ፋንታ ማን እናስገባለን? በ x ፋንታ x plus h ነው እናስገባለን። ይሄ ራሱ x ነው የሚሆነው። ከዛ ሲካፈል ለማን ነው የምታደርጉት? ለ h ነው። ስለዚህ ከዛ ምንድን ነው የምትሰሩት ማለት ነው? Rationalize ታደርጉታላችሁ። ይህን rationalize ለማድረግ radical x plus h ሲደመር radical x ይሆናል። ከዛ ሲካፈል radical x plus h ይሆናል ማለት ነው። ሲደመር radical x ይሆናል ማለት ነው። ስለዚህ ይሄ radical x plus h plus radical x over radical x plus h plus x radical x ሆነ ማለት ሲታቃለሉት አንድ ይሆናል ማለት ነው። በአንድ ተባዛ ማንኛውም ቁጥር ራሱ ስለሚሆን ማለት ነው። አሁን ይችን a በሏት፣ ይችን b በሏት፣ ይችኛዋን a ይችን b በሏት። አሁን በምን ጊዜ a minus b times of a plus b ሆነ ማለት ነው አይደል? ስለዚህ ይህን ስታበዙት ሁልጊዜ ምንድን ነው የሚመጣው? A square minus b square አይደል የሚመጣው? Check አድርጉት። ስለዚህ ይሄ square ይመጣል። ስለዚህ የዚህ መልስ ምንድን ነው የሚሆነው ማለት ነው? ይችኛዋ square የተባለችው square ሆነች ማለት x plus h ነች የምትቀረው እንደማለት ነው አይደል? ከዛ ማን ቀረች? መቀነስ ስለሆነ እዚህ ጋር ያለው ይችን መቀነስ ታደርጓታላችሁ። ይሄ square ደግሞ x ይሆናል ማለት ነው። ከዛ ሲካፈል ለማን የምታደርጉት? ለ h አይታር። ስለዚህ ምን ሆነች? ይችኛዋ በዚችኛዋ cancel ትሆናለች ማለት ነው። Sorry፣ ይሄ በዚህ cancel ይሆናል አንድ ጊዜ sorry። ስለዚህ ይሄ ይመጣልኛል። ከዛ ይሄ መጣ። ከዛ ምን ይቀራል? ከታች ይሄ ይቀራል። Radical x plus h plus in the radical x ይቀራ ማለት ነው። ከስር ያለው ማለት ነው። ከላይ ያለው ያ መጥቷል ማለት ነው። የላይኛውን ስትሰሩት ምን ሆነ? ይቺ በዚቺ cancel ትሆናለች ሲቀለም ይቀናነስ ማለት ነው። Okay፣ h over h in the radical x plus h plus in the radical x አልሆነም ታዲያ አይሳል። ስለዚህ ምን ሆነ ማለት ነው? ይሄኛው በዚህ cancel ሲሆን one in the radical x plus h ሲደመር radical x ሆነ። አይታል።
እንደዚህ ይመጣል። ከዛ ምን ተፈጠረ ማለት ነው? ይቺ one over ይሆንና ይቺ ምንድነች ማለት ነው? ይቺ approach to zero ነች አይደል? ወደ ዜሮ ስለምትጠጋ ምን ትሆናለች? Radical x ይሆናል። እዚህ ጋር radical x ይሆናል ማለት ነው። አይሻል? ስለዚህ በውስጥ ታዋቂ እዚህ ጋር አንድ አለች። እቺ one coefficient እዚህ ጋር one coefficient አለ። ስለዚህ add up two value። ስለዚህ one አንድ radical two ሲደመር አንድ radical x፣ አንድ radical x ሲደመር አንድ radical x ሲደምሩት two in the radical x ይሆናል ማለት ነው። አይሻል? ስለዚህ የ derivative of the function of x ላይ ስትመጡ መልሳችን ይሄ ነው። አይሻል? ስለዚህ ይሄንን በዚህ መልኩ example ኦችን መስራት ትችላላችሁ። እነዚህም በቃል መስራት ይቻላል። By the way በቃል የሚሰራው ምንድን ነው? ለየትኛውም constant ቅድም እንዳልኳችሁ ዜሮ ይመጣል። ለዚህ ደግሞ የተሰጠን value ይሄ ነው አይደል የመጣው። ይችን ብሰራላችሁ ምንድን የምታደርጉት ማለት ነው? X the power of two ስለሆነ power ኡን በአንድ ትቀንሳላችሁ። ይሄንን coefficient ኡ እንደዚህ ይሄን power ኡን ወደዚህ ታመጡትና x ታደርጋላችሁ። ከዚህ ከ power ኡ ላይ ደግሞ ሲቀነስ አንድ ታደርጋላችሁ። ስታደርጉት ይሆናል x ይሆናል። አይሻል? ስለዚህ በዚህ አይነት መልኩ ነው የምንሰራው። አይሻል? ስለዚህ ምንድነው x square ነው ያለችው፣ ሁለት ትመጣለች። ከ x ላይ ሲቀነስ አንድ ብታደርጉት ምን ይሆናል? ከ x square አንድ ይሆናል ማለት ነው። ስለዚህ x ይሆናል። ስለዚህ derivative ይመጣል ማለት ነው። እና ይሄ power function ላይ ስትመጡ በዚህ አይነት መልኩ በቀላሉ መስራት ይቻላል። አሁን ይችን ደግሞ እንጨርስና ወደሚቀጥለው እንሂድ። Okay፣ ስለዚህ በዚህ አይነት መልኩ ምን አድርገናል ማለት ነው? Derivative ኦቹን ሰርተን ጨርሰናል ማለት ነው። አይሻል? ስለዚህ derivative ኣችን ምን አድርገናል ማለት ነው? ጨርሰናል። ስለዚህ next time የምናየው ምንድነው? ይችን exercise እናይና የዛሬው ትምህርታችንን እንጨርሳለን። Okay፣ የእነዚህን exercise ደግሞ እስኪ አንድ ባንድ እንስራ። የእነዚህን exercise ምን እናደርጋለን? አንድ ባንድ እንሰራለን። የመጀመሪያው ምንድነው? A። እሺ፣ የ A ሁለቱን ጥያቄዎች እንሰራና በዚህ ሁለቱን ጥያቄዎች ደግሞ በሌላ እንሰራለን። ይችኛዋን ስንሰራ ምንድነው f of ነው የሚለን። F of x function ኣችን ማን ነው? X ነው። ስለዚህ የዚህን derivative ለመስራት f of derivative of x f of x plus of h minus of what f of x ነው የሚሆነው። ሲካፈል ለማን ነው? ለ h ነው የምታደርጉት። ስለዚህ ምን መጣ? ይሄን ስትሰሩት x plus h ይሆናል። ሲቀነስ ይሄ ደግሞ x ነው over h ይሆናል። አይሻር? ስለዚህ ምን ሆናል? ይሄኛው በዚህ cancel ስለሚሆን h over h ይሆናል። ስለዚህ መልሳችን ምን ሆነ? h በአንድ በአንድ ብታካፍሉት በ x በአንድ ስታካፍሉት አንድ ይሆናል። ስለዚህ the derivative of f of function of x አንድ ነው የሚሆነው ማለት ነው። የ b ን እንስራ። የ b ስትሰሩ ደግሞ ምንድን ነው የሚሆነው? የ b ስትሰሩ f of x ኣችን ስንት ነው? One over x ነው የተሰጠን። ስለዚህ ይህን ስትሰሩት ምንድን ነው? F of minus of x ይሆናል ማለት ነው። ስለዚህ ይህን ስንሰራ f of x plus h minus f of x ነው የሚሆነው። Okay፣ ሲካፈል ለማን ነው የምታደርጉት? ለ h ታደርጉታላችሁ። ለ h ይህንን ብታደርጉት ምን የሚሆነው በ x ፋንታ one over x plus h ነው የሚሆነው። Okay፣ x plus h minus one over x ይሆናል ማለት ነው። See, one over x ይሆናል function ኑ። ከዛ ሲካፈል ለማን ነው የምታደርጉት? ለ h ይሆናል ማለት ነው። ለ h ይሆናል። ይችን ስትሰሩት መጀመሪያ ምንድነው ይሄኛውን ምን ታደርጉታላችሁ? የሁለቱ የጋራ እንትናቸውን ትወስዳላችሁ። ስለዚህ ስትወስዱ x times x plus h ነው የሚሆነው አይደል የጋራቸው። ስለዚህ ይሄ ይሆናል። ይሄን ለዚህ ብታካፍሉት x ይመጣል፣ ከዛ minus ይሆናል አይደል? ይሄን ለዚህ ብታካፍሉት ደግሞ ምን ይሆናል? X plus h ይሆናል። አይሻል? ስለዚህ ይሄ ይመጣል። ከዛ ምንድነው ማን አለች ከስር ያለችው? ይሄኛው ለሁሉም ነው የሚካፈለው አይደል? ይሄ ሲካፈል ለማን ነው? የላይኛውን ነው የጨረስነው። ሲካፈል ለ h ነው። ይቺ h ደግሞ ከታች ትባዛለች። ስለዚህ ወደ ምን ተቀየረ ማለት ነው? ይሄኛው የላይኛው x minus x plus h ሲካፈል x times of h x plus h ሆነ ማለት ነው። ይታል እንደዚህ ይመጣል። ስለዚህ የዛኛውን distribute ስናደርገው ምን ይመጣል ማለት ነው? ይችኛዋን x minus x minus h ይሆናል። ሲካፈል ለስንት ሆነ? ሲካፈል ለምን ይሆናል ማለት ነው? X h x plus h ይሆናል ማለት ነው። አይሻር? ስለዚህ ምን መጣ ማለት ነው? አሁን ይኸው የላይኛዎቹ x x ይቃልላል። ስለዚህ negative h ይሆናል ማለት ነው። Negative h ሲካፈል x h x plus h ይመጣል ማለት ነው። አሁን ከዛ ቀጥሎ ምን ይሆናል ማለት ነው? ይህን ስትሰሩት h ን በ h cancel ይሆናል። ስለዚህ negative one over one over x times of x plus h ይሆናል ማለት ነው። አይቻል እንደዚህ ይመጣል። ስለዚህ ይሄ ከመጣ በኋላ ምንድን ነው የምታደርጉት ማለት ነው? ምንድን ነው የምታደርጉት?
ይችን ይሄን ጨርሰናል ማለት ነው። ምን ማድረግ እንችላለን? ይቺ x የ h value ዎችን approach zero ታደርጉታላችሁ ማለት ነው። Approach zero ይሆናል አይደለም? ወይንም distribute አድርጋችሁ ማባዛትም ትችላላችሁ። እሺ እናባዛው clear እንዲሆንላችሁ ይሄንን እናባዛው distribute አድርገን negative one over ምን ይሆናል ማለት ነው? X square plus x times of h ይሆናል ማለት ነው። ስለዚህ ምን ይሆናል ማለት ነው? H approach to zero ይሆናል። ስለዚህ ይሄ ዜሮ ይመጣል። ስለዚህ negative one over x square ይመጣል። ስለዚህ መልሳችን f of derivative of x ስንሰራ ምንድነው መልሳችን ይሄ ነው ማለት ነው። ስለዚህ one over x square ይሆናል ማለት ነው የዚህ መልሳችን ማለት ነው። እና ይህችን ነገር እዚህ ላይ ምን እንዳትሉ እንዳትረሱ። Okay፣ ይሄንን ከሰራን ወደ ሁለቱ example ኦች ደግሞ እንሄዳለን። ይሄኛው ቦታ ስለሚያንሰን እነዚህም ሁለቱን እንደገና እንወስዳለን ማለት ነው። Okay፣ ማና ማንን የሰራ ነው? እስኪ እንየው። አንድ የዘለልን ይመስለኛል። አንድ የዘለልን ይመስለኛል። ማንን? የኤን የቢ one over ይሄኛው የማን ነው ማለት ነው? ይሄኛው የ C ን አድርጋችሁ ሰሩት። እሺ፣ ይቺ የ C ነች። አይሻር እዚህ ጋር የሰራናት የ C ን የሰራነው። ስለዚህ ማን ይቀራል? ሁለቱ ይቀራሉ። ሁለቱን እንሰራለን። ሁለቱን እንሰራለን። ሁለቱን ለመስራት ይችን እንደዚች ብሰራትና እንስራት። አሁን ይችን ነው የምንሰራው። ይችን እንሰራለን። ይቺ ስትሰሩ ምንድነው የሚሆነው መሰላችሁ? የዚችን በምሰሩበት ጊዜ ምንድነው የምናደርገው? F of b ነው። F of x function ኣችንን እንጻፈው መጀመሪያ። F of x ኣችን ስንት ነው የሰጠን? X cubed ነው። ስለዚህ f of derivative of x ስንሰራ f of x plus h minus f of x ይሆናል። ከዛ ለ h ነው። ይህን ስትሰሩት ምንድን ነው የሚመጣው ማለት ነው? Is equal to ላችሁ በ x ፋንታ x plus h ታስገባላችሁ። Cubed ነው ይሄ፣ minus x cubed ይሆናል ማለት ነው። ሲካፈል ለማን ነው? ለ h ይሆናል። ይሄኛውን ስታስቀምጡት ደግሞ x times of ምን አድርጋችሁ ማስቀመጥ ትችላላችሁ? X plus h times of x plus h square minus x cubed ይሆናል። ሲካፈል ለምንድን ነው የምታደርጉት? ለ h ይሆናል። አሁን ምንድን ነው የምታደርጉት ማለት ነው? ይሄን አበዛችሁት ማለት x plus h ይችን square ብታደርጉት ምን ይሆናል? X square plus x ሲባዛ በ h x h በሁለት ብታበዙ two x h ይመጣል። ከዛ h square ታደርጉታላችሁ። ከዛ ምንድነው minus x cubed ይመጣል ማለት ነው። ከዛ ሲካፈል ለምንድነው ለ h ታደርጉታላችሁ። ይሄን distribute አድርጋችሁ ብታበዙት ምን ይሆናል? X times of x square plus two x h plus h square አይታል እንደዚህ ይመጣል። ከዛ ሲደመር ታደርጋታላችሁ። h አለች፣ h ንም እንደዛው x square plus two x h plus h square ከዛ minus x cubed አለ ሲካፈል ለምንድን ነው ለ h ታደርጉታላችሁ። ከዛ ምንድን ነው የምታደርጉት ማለት ነው? ይሄንን ሲካፈል ለ h ካደረጋችሁ በኋላ is equal to ታደርጉትና ይሄን distribute አድርጋችሁ ታበዛላችሁ። ይሄ x square ይመጣል plus two x square h ይመጣል። ከዛ plus h ከዛ h x h square ይመጣል plus እዚህ ጋር ደግሞ h x square ይመጣል። ከዛ plus two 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 h two x h square ይመጣል። ለምን h ሲባዛ x square ሲመጣ two x square ይመጣል። ከዛ plus h cubed ይመጣል ማለት ነው። ከዛ ምንድነው የምታደርጉት? ሲካፈል ለምንድነው ሲቀነስ አለች እዚህ ጋር ሲቀነስ ይችኛዋ square ስለሆነች እቺ cubed ነው የምትሆነው አይደለ? ይኸው x ሲባዛ በ x cubed ነው የምትሆነው። እቺ ሲቀነስ x cubed ይሆናል ማለት ነው። ሲካፈል ለማን ነው? ለ h ታደርጉታላችሁ። አሁን ምን ታደርጋላችሁ? እቺ በዚህ ተቃለለች ማለት ነው። ከዛ ሌላውን መጻፍ ነው። ምንም የሚደማመር የለውም። ተመልከቱት። Two x square ነው የሚለው እዚህ ጋር፣ እዚህ ጋር ደግሞ h square ነው ያለው፣ እዚህ ጋር h square ነው ያለው፣ እዚህ ጋር ደግሞ x ነው፣ እዚህ ጋር h፣ ምንም like term ስለሌለ እንዳለ እንጽፋቸዋለን። ስለዚህ two x square h plus x h square plus h x square plus ምን ይቀራል? Two x h square plus h cubed ሲካፈል ለማን ነው የሚሆነው? ለ h። ስለዚህ አሁን ምን ታደርጋላችሁ? የጋራ እናወጣለን h ን። H ን ስናወጣ እዚህ ጋር two x square ይቀራል Plus x h ይቀራል እዚህ ጋር፣ plus እዚህ ጋርም x square h ይቀራል። Plus እዚህ ጋር ደግሞ ምንድን ነው የሚቀረው? እዚህ ጋር ደግሞ x ን ብታወጡ two x h ይቀራል። እዛኛው ደግሞ h square ይቀራል ማለት ነው። h square ይቀራል። ስለዚህ እዚህ ጋር ምንድን ነው የምናደርገው? እዚች ጋር h ን ስናወጣት እዚህ ጋር h square ነው። የዚኛውን እችን two x square ሆነ፣ የዚኛው h ስናወጣ h x ሆነ፣ የዚኛውን ስናወጣ h ን x square ብቻ ነው የምትሆነው እዚች ጋር። ከዛ በኋላ h square h square ይሆናል፣ አለቀ። ከዛ h ን ይካፈላል። ስታካፍሉት h ን ይሄ በዚህ cancel ይሆናል ማለት ነው። አይሽ ማን ቀረ? Two x square ሲደመር x h plus x square plus h square ቀረ ማለት ነው። አሁን ምንድን የምናደርገው የ h value approach to zero ስለሆነ ምን ይመጣል ማለት ነው? ይሄ ዜሮ ይሆናል፣ ይሄ ዜሮ ይመጣል፣ ይሄኛውም ዜሮ ይሆናል ማለት ነው። ስለዚህ ምን ሆነ? Two x square plus ምን ሆነ? X square። ስለዚህ እነዚህ variable ኦች የሚደመሩ ናቸው። ስለዚህ three x square መጣ ማለት ነው። ስለዚህ f of derivative of function of x cubed ኣችን three x square ይመጣል ማለት ነው። አሁን ቀጣዩ የምንሰራው ምንድን ነው? የላይኛዋን እንሰራለን። የዚችን ስንሰራ የምንመለከተው የማን ነው? የ D ነው። የ D f of function ኣችን የተሰጠን ማን ነው? Two in the radical x ን የተሰጠን። ስለዚህ የዚህን ስናስቀምጥ ደግሞ ምን ይሆናል ማለት ነው? F of derivative of x ማለት ምን ይሆናል? F of x plus h minus f of x over ማን የሚሆነው? H ነው። ስለዚህ እዚች ጋር ግን ብንሰራት ይችን ወደዚች አምጥተን ብንሰራት፣ ይችን ወደዚች አምጥተን ብንሰራት ምን ይመጣል? ይችን እንደዚች አድርገን ብንሰራት ምን ይሆናል ማለት ነው? የ derivative ኣችንን ብናመጣ ምንድን የሚሆነው ማለት ነው? በዚህ ፋንታ two times of in the radical x plus h ይሆናል minus in the radical ምንድን ነው የሚሆነው? X ይሆናል። ሲካፈል ለማን ነው? ለ h። ይችኛዋ two ነች። ስለዚህ two in the radical x ሲካፈል ለማን ነው? ለ h ነው። አሁን ምን ታደርጋላችሁ ማለት ነው? Common factor አውጡ። Two is a common factor, okay። Two times of ምን ይሆናል ማለት ነው? Radical x plus h minus the radical x ይሆናል over h ይሆናል ማለት ነው። ስለዚህ ይሄንን ምን ማድረግ ትችላላችሁ ማለት ነው? Rationalize ማድረግ ትችላላችሁ ማለት ነው። ስለዚህ ይሄ ይመጣል። ይሄን rationalize ማድረግ ትችላላችሁ። Rationalize ለማድረግ times of ምን ማድረግ ትችላላችሁ? ይሄንን times ወይንም bracket ኡን እንትን ማድረግ ትችላላችሁ። ሁለት እንዳለች ውጭ እንደሆነች ይሄን rationalize ማድረግ ይቻላል። ስለዚህ ይሄ ይመጣል። Rationalize ስናደርገው ምንድነው? Two times of radical x plus h minus radical x over h ይሄኛውን times ምን ታደርጉታላችሁ? Radical x plus h plus ምን ይሆናል? Radical x ይሆናል። ከዛ ሲካፈል ለማድረግ የምታደርጉት ማለት ነው radical x plus h plus radical x ይመጣል ማለት ነው። ስለዚህ ይሄን በዚህ ብታካፍሉት አንድ ነው የሚመጣው ማለት ነው። ስለዚህ ይሄን ስትሰሩት ይችኛዋን a፣ ይችኛዋን b፣ ይችኛዋን a፣ ይችኛዋን b ባርጋችሁ ሰሯ። ስለዚህ a minus b times of a plus b ሆነ ማለት ነው። አይቻል። ስለዚህ ማለት a ስታበዙት a square plus b square ይሆናል ቅድም እንደሰራናት ማለት ነው። ስለዚህ ይሄ ከሆነ ምን ማድረግ ትችላላችሁ ማለት ነው። የዚህኛው value ምንድን ነው የሚሆነው? Two times of ይሆናል። ይሉኝ እዚህ ጋር two times of ይሆንና የላይኛው ምንድን ማለት ነው? ይሄ ቺ square ስትሆን x minus h ይሆናል ማለት ነው። X plus h ከዛ ይችኛዋ square ስታደርጓት ደግሞ b square minus one እንዳለች ትሆንና ምን ትቀራለች? X ትሆናለች ማለት። ከዛ ሲካፈል ማንን ነው የምታደርጉት ማለት ነው? ይሄ ነው radical ነው የምታደርጉት። ይሄኛው ሲካፈል እዚች ጋር h አለች፣ h times of radical x plus h plus ምን ይሆናል ማለት ነው? The radical x ይሆናል ማለት ነው። ይቻላል። ስለዚህ ይሆናል። ይሄንን ወደ ላይ አድርገን እንሰራዋለን። እችን ወደ ላይ አድርገን እንስራት። እችን ወደዚች ጋር አድርገን ብናመጣና ብንሰራት ምንድነው እየመጣልን አሁን መልሳችን? Two times of x plus h minus x over in the radical x plus h minus plus in the radical x ነው የቀረው ይሄን ያለው። ስለዚህ ምን ሆነ? Two times of ይችኛዋ በዚች cancel ስለምትሆን two times of h ይሆናል፣ ሲካፈል in the radical x plus ምን ሆነች? H plus in the radical x ይሆናል ማለት ነው። ስለዚህ ይችኛዋ h አይደለችም፣ sorry፣ Two h አለች፣ ትክክል ነው። ምንድነው የምናደርገው ማለት ነው? ይሄ two h አለች፣ እዚች ጋር ማን አለች ማለት ነው? እዚች ጋር h አለች፣ እዚህ ጋር h አለች፣ times of h አለች እዚች ጋር። ከዛ ምን ሆነ ማለት ነው? ይሄን ስንሰራ ምን ይሆናል? ይሄኛውን ስትሰሩት ይቺም ወዴትም ወደ ምን ይጠጋል ማለት ነው። ይቺኛዋን እንደዛ አድርጋችሁ መስራት ትችላላችሁ። ይሄ equal to አድርጋችሁ two h ይሆናል። ከዛ ይቺ h value approach to zero አይደል? Approach zero ስለሆነ ምን ይሆናል ማለት ነው? ይቺ ዜሮ ስትሆን ምን ቀረች? ይቺኛዋ h አላት። ስለዚህ ይቺ h በ h እዚህ ጋር ትቃለላለች። እዚህ ጋር h አላት ማለት ነው። ይቺ h value ሁለቱ ስታቃልሉት ምን ይሆናል? እዚህ ጋር h አለች ማለት ነው አይደል? ይቺ h አለች። ስለዚህ h by h cancel ይሆናል። ከዛ ከላይ ያለው ምን ትቀራለች? ይችኛዋ ትጠፋለች ማለት ነው። ከዛ በኋላ ምን የምናደርገው ይችኛዋን radical ውስጥ ያለችዋ ምን ትቀራለች ማለት ነው? Radical x ትሆናለች ማለት ነው። ይቺ ወደ ዜሮ ስለምትጠጋ ማለት ነው። እዚህ ጋር plus ታደርጋላችሁ። ይቺ radical x አለች፣ radical x እዚህ ጋር ትሆናለች ማለት ነው። ከዛ ምን የምታደርጉት ማለት ነው? ሁለቱ ከላይ ያለው two አለ። እነዚህ በውስጡ coefficient one አለች፣ እቺ coefficient። ስለዚህ one radical x ሲደመር one radical x ሲደመር ምን ይመጣል? Two radical x ይመጣል ማለት ነው። ስለዚህ ከዛ በኋላ ምንድን የምናደርገው ማለት ነው? እቺ two by two cancel ይሆናል። መልሳችን ምን ይሆናል? One radical one radical ምን ይሆናል ማለት ነው? X ይሆናል ማለት። ስለዚህ መልሳችን ይሄን ይሆናል እና ይሄንንም በዚህ መልኩ መማር ትችላላችሁ ማለት ነው። እነዚህ exercise ኦችን መማር ትችላላችሁ ማለት ነው። በዛ አድርጋችሁ መስራት ትችላላችሁ ማለት ነው። አይታል። ስለዚህ ምንድን ነው ይቺ ሁለት የምታገለግለው ሁለቱንም common ማውጣታችን በዚህ በቀላል እንደሰራው ነው ማለት ነው። ስለዚህ example ላይ ስንሰራት የነበረው radical x አልነበረ የነበረች two one over two radical x አልነበረም። ስለዚህ ሁለት ሆነ ማለት ሁለት እዚህ ጋር አለች፣ ማቃለል አድርጋችሁ መስራት ትችሉ ነበር በቀላሉ ማለት ነው። ነገር ግን እንድታዩ ስለፈለግኩ ነው የሰራሁላችሁ። Okay፣ ይሄን ይመስላል ማለት ነው exercise ኦቻችን። Next time derivative of a variable function የሚለውን እንመለከታለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ እያልኩ like፣ subscribe፣ comment ማድረጋችሁን አትዘንጉ። ሚስተር ዶስ 60 አካዳሚ በተባለው ደግሞ ቴሌግራም ቻናላችን ላይ join አድርጋችሁ የተለያዩ reference ኦችን፣ exercise ኦችንም worksheet ኦችንም ማግኘት ትችላላችሁ። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ለዛሬ ቻውና bye bye።